እንግዲህ አሁን የምንገኘው በደቡብ ወሎ ዞን ቃሉ ወረዳ 034 ቀበሌ የበጋ መስኖ ስንዴ የለማ እያየን ያለ ነው። በእውነት ለመናገር በበኩሌ ደስታ ነው የተሰማኝ ማለት ነው። በተለይ ዞኑ እንደ ዞን አንጻራዊ ሰላም ያለበት፣ ከክልላችንም በርካታ ስራዎችን አሁን እየመጣን በነጻነት እንደዚህ የምንሰራበት ዞን ይሄ ዞን ነው። እዚያም ስለሆነ ነው በርካታ ስራዎች የደቡብ ወሎ ውጤታማ ስራ በተፈጥሮ ልማት ስራ፣ በበጋ መስኖ ስንዴ ልማት፣ በመደበኛው በሌሎች ስራዎችም ይሄ ዞን ግንባር ቀደም ነው ማለት ይቻላል። ምክንያቱም ሰላም የልማት ጥገኛ ነው። ልማት የሰላም ጥገኛ ነው። ሰላም ከሌለ ልማት የለም። ግብርና ደግሞ በባህሪው አረንጓዴ አስተሳሰብ ይፈልጋል። መውጣት መውረድ ይጠይቃል። በነጻነት አርሶ አደሩ ወጥቶ ወርዶ ግብዓት ተጠቅሞ ጉልበቱን በደንብ አድርጎ ከእርሻው ላይ አውሎ ኢንቨስት አድርጎ ምርት ማምረት ይፈልጋልና በዚህ ዞን ያለው አጠቃላይ ሁኔታ አንጻራዊ ሰላሙ ተጠናክሮ መቀጠል አለበት። ጠቅላላ ሰላም ደግሞ መረጋገጥ አለበት። አንዳንድ ቦታዎች ሰላም ያላቸው ስላሉ ማለት ነው።
የምንገኝበት ቦታ ቃሉ 034 የሚባል ቀበሌ ነው። እንግዲህ ይህም ቦታ ለመጀመሪያ ጊዜ ማለት ይቻላል ያየነው በባለፈው ክረምት ነው። ያየንበትም ምክንያት በዞናችን ከተረጅነት ወደ ምርታማነት ብለን ያወጅነው ፕሮግራም ስለነበረ ለዚህ የሚሆኑ መሬቶችን በሁሉም ወረዳ እያፈላለግን ስለነበር ለወረዳ አመራሩ ተልእኮ ሰጥተን ይሄ ቦታ ወደ ላይ በኩል ያለው የአርሶ አደር ነው። ወደዚህ በኩል ያለው ደግሞ ወሎ ዩኒቨርሲቲ ይዞት ዝም ብሎ ያለ ምርት የሚኖር ማሳ ነበር፣ ጥቅም ሳይሰጥ ማለት ነው። በደንብ የሚታረስ አይደለም፣ ጫካ የሆነ አካባቢ ነበር የነበረው። ስለዚህ እንደዚህ አይነት ትርፍ መሬቶች፣ ያልታረሱ መሬቶች አንዱ የምግብ ዋስትናን ለማረጋገጥና በተለይ ደግሞ ከተረጅነት አርሶ አደሩን ለማላቀቅ የያዝነውን ፕሮግራም የምንተገብርበት ማሳ ስለነበር የዛ ጊዜ ነው ያየነው።
እንደ ቃሉ ወረዳ 1406 ሄክታር መሬት በበጋ መስኖ ስንዴ ልማት ለማልማት እቅድ አቅደን ስንንቀሳቀስ ቆይተናል። 1406ቱንም ሄክታር በዘር ለመሸፈን ጥረት አድርገናል። ካቀድነው እቅድ 100% ለማሳካት ተችሏል። ሰብሉም አሁን ላይ አሁን ባለበት አሁን በምናየው ቁመና ላይ የደረሰበት ሁኔታ አለ። አሁን ላይ የሰብል እንክብካቤ ስራ ላይ ነው ያለነው። አረም፣ ውሃ እና የተባይ ቁጥጥር ስራ ላይ ነው ያለነው። የተሻለ የሰብል ቁመና አለው። በብዙዎቹ የቃሉ ወረዳ ቀበሌዎች መስኖ በሚገባቸው መሬቶች የበጋ መስኖ ስንዴ ልማትን ለማስጀመር ወይም ደግሞ ለመስራት ጥረት አድርገናል። በዚህም በዚህ ዓመት የተሻለ ስራ ለመስራት ጥረት አድርገናል።
እንደ አማራ ክልል ግብርና ቢሮ በ2015 16 ዓመተ ምህረት 250 ሺህ ሄክታር መሬት አልምተን 9.4 ሚሊዮን ኩንታል ምርት ለማምረት ነበር እቅዳችን። ከዛ ውስጥ 151 ሺህ ሄክታር ማሳ አልምተን 7 ሚሊዮን የሚጠጋ ስንዴ ነው የሰበሰብነው ባለፈው አመት። በዘንድሮ አመት ደግሞ እንደ ክልል 254 ሺህ ሄክታር ካለን potential አኳያ አቅደን 9.4 ሚሊዮን ኩንታል የበጋ መስኖ ስንዴ ለመሰብሰብ ነው እቅድ አቅደን እየሰራን ያለ ነው። እንግዲህ የስንዴ ሰብል ዝም ብሎ ሰብል ብቻ አይደለም፣ political crop ነው ማለት ይችላል። ስንዴ ለዳቦ ይሆናል፣ ለበሶ ይሆናል፣ ለቂጣ ይሆናል፣ ስራ እድል ፈጠራ ይሆናል። ብዙ ሻይ ቤት የምታያቸው ልጆች አሁን በርካታ የስራ እድል መፍጠሪያ ነው ስንዴ በራሱ። International crop ነው። በነገራችን በየትኛውም ሀገር ያለ የምግብ ማረጋገጫ፣ sovereignty of food የምናረጋግጥበት፣ የምግብ ሉዓላዊነት ልናረጋግጥበት የምንችለው ሰብል ነው።
መስኖን የማስፋፋት ስራችንን ታሳቢ አድርገን ያለማነው ስንዴ ነው። ስለዚህ ይሄ ማሳ ለመጀመሪያ ጊዜ ነው ማለት ነው ስንዴ እየተዘራበት ያለው። እስካሁን ድረስ ገበሬዎቹ ማሽላ ክረምቱን ይዘራሉ። በጣም ረጅም ጊዜ ነው ማሽላ እንደሚወስደው ጊዜውን እንደምታውቁት አንድ ጊዜ አምርተው አገዳ ከምረውበት ነበር አምና የከረሙት። ዘንድሮ ደግሞ በተቻለ መጠን ይህን አካባቢ አርሶ አደሩንም አዲስ ልምምድ ውስጥ አስገብተን በበጋም እንዲዘራ የስራ ባህሉም እንዲቀየር እና እዚህ ቦታ ላይ ጥሩ የሆነ ስንዴ አምርቶ መጠቀም የሚችልበት እድል እንዳለ ተነጋግረን ተማምነን እዚሁ ቦታ ላይ ይህን ሁሉ የምታዩትን መሬት በማሽን ነው፣ mechanized ነው፣ በትራክተር ነው ያረስነው። የመዝሪያ ማሽንም አምጥተን ነው የተዘራው። ስለዚህ አሁን ያለው የሰብል ቁመና እንደምታዩት በተወሰነ መንገድ ከስፋቱ አኳያ የውሃ እጥረት አለበት። So የውሃ management ኡን ካላስተካከልነው የሚፈለገው ምርታማነት በመስጠት ረገድ ጉድለት ሊያጋጥመው እንደሚችል እያየን ነው። Properly ይሄ ሌትም ቀንም ውሃ በዛም በዚህም በቂ ውሃ አለ። ይሄ ውሃ እዚህ ማሳ ላይ ፈሶ ይሄ ሰብል የሚፈለገውን ምርት እንዲያመጣ ማድረግ የሚያስችል ስራ ካሁን በኋላ የግብርና መዋቅሩ በሙሉ አቅሙ መረባረብ አለበት። የወረዳው አመራርም እና ማህበረሰቡም አርሶ አደሩ እዚህ ማሳ ላይ ያለው አርሶ አደር በደንብ መስራት አለበት። ያየነው ጥረት ይሄንን ነው።
የውሃ እጥረት እውነት ነው አለ። ግን የውሃ እጥረት ያለበት ክለስተር አሁን ያለንበት ክለስተር ነው እንጂ ብዙዎቹ ክላስተር ቀድመን የገባንበት ክለስተር 032 ሁሴኖ የሚባለው ክላስተር ወደ 125 ሄክታር ይሸፍናል። ጠዋት ላይ ያየነው የተሻለ የውሃ access ወይም ደግሞ አቅርቦት አለው። ሰብሉም ጥሩ ላይ ነው። አሁን ያለንበት እውነት ነው የውሃ እጥረት አለ። ይህን የውሃ እጥረት discharge ኡን ከላይ ጨምረን ከአናት ከውሃው አናት ወይም ደግሞ ከ intake ኡ ጨምረን ከፍ ያለ ውሃ በማምጣት ባጠረ ጊዜ፣ ሳምንት ባልሞላ ጊዜ አሁን የመውለጃ ወይም ደግሞ ሰብሉ ወደ መውለድ ደረጃ ላይ ስለደረሰ ከፍተኛ ውሃ ፍጆታም ስለሚፈልግ በአንድ ሳምንት ውስጥ በእርግጠኝነት የሶስተኛ ዙር ውሃው እንደ መጀመሪያው ዙርና እንደ ሁለተኛው ዙር በጣም ከባድ ስለማይሆን በአንድ ሳምንት ውስጥ ይህንን ጠቅላላ ማሳ ለመሸፈን discharge ኡን ከላይ የውሃውን አቅም መጨመር ነው የሚጠበቅብን። በዚያ ልክ ጨምረን ባጠረ ጊዜ ውሃ ችግሩን ለመፍታት ክትትል እናደርጋለን። ከዚያም በተረፈ ቀን ብቻ ሳይሆን ሌሊትም 24 ሰዓት የማጠጣት ባትሪ ገዝተን በባትሪ ጭምር ነው አሁን እየተጠቀምን ያለ ነው። ከዚያ ባለፈ ደግሞ ሞተሮችን በ canal ኡ ላይ የተለያየ ቦታ ላይ ሁለት ሞተሮች አሉን። ተጨማሪ ሞተር ፓምፕ በመጨመር ባጠረ ጊዜ በቦይም በሞተሩም ሌት ተቀን 24 ሰዓት በማጠጣት በእርግጠኝነት ባጠረ ጊዜ ይህንን የምናየው ማሳ የሶስተኛ ዙር የመጨረሻውን ዙር የውሃ ማጠጣት ስራ እናጠቃላለን፣ እናጠናቃለን ብለን ነው እየተረባረብን ያለ ነው።
የስንዴ ተዘራ ቡቃየው ይሄ process ነው የምታየው፣ ደስታን ይሰጣል። አረንጓዴ በመሆኑ ብቻ ሂደት ነው። ውጤቱ ግን ወደ ጎተራ ሲገባ ነው። Agronomy process ኡ ማለት ውሃ በደንብ መጠጣት አለበት፣ መታረም አለበት፣ ተባይ መከታተል አለብን፣ በሽታ መከታተል አለብን። አይናችን ተክለን አይንና ጆሮአችን ባለሙያዎች ከአርሶ አደሩ ጎን መሆን አለብን።
በአጠቃላይ ግን ያው እንደ ዞን ከዚህ ቀደም እንደተነጋገርነው ከ20,300 በላይ የሚሆን ሄክታር ተዘርቷል። የምንጠብቀው ምርት አለ። 1.4 ሚሊዮን አካባቢ ኩንታል ስንዴ በበጋ መስኖ ስንዴ እንጠብቃለን። ይሄ እንዲሆን እንግዲህ አሁን እየተዟዟርን እያየን ነው። ሁኔታውን እየገመገምን ነው ያለ ነው። መለስተኛ የሚባሉ ማስተካከያዎች በፍጥነት እየተስተካከሉ ከሄዱ ይሄን ያሰብነውን ያቀድነውን ምርት ለማምረት የሚያስችል ነባራዊ ሁኔታ አለ። በቅድመ ሁኔታው ተሟልቷል። ሰብሉ ተዘርቷል። አሁን ጥሩ ቁመና ላይ ያሉ አካባቢዎች አሉ ሰብል። ነገር ግን አንዳንድ ቦታ ደግሞ እንዲህ አይነት የ management ችግር የገጠማቸውን አካባቢዎች እያስተካከልን እያረምናቸው እና እያጠናከርን ከሄድን ይሄን ግባችንን እናሳካለን። የዚህ ሁሉ ልፋትና ድካም ግን ያው በዋነኛነት አርሶ አደሩን የምግብ ዋስትናውን ማረጋገጥ ነው። ዋናው ጉዳይ እሱ ነው። ከዚህ ቀደም እንዳልኳችሁ ከዛ አለፍ ሲል ደግሞ ዞናችንም ትርፍ አምራች እንዲሆንና ትርፍ ምርቱን ለገበያም፣ ለዓለም ገበያም፣ ለሀገር ውስጥ ገበያም እንደዚሁም ደግሞ ለኢንዱስትሪዎችም ግብአት የሚሆንበትን አቅም እንፈጥራለን ብለን እየሰራን ያለ ነው። በጣም ጥሩ ተስፋ ሰጪ የሆኑ ነገሮች አሉ። እንግዲህ እያሰፋን እየቀጠልን የምንሄድ።